ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያን ነው። በዛሬው መሰናዷችን በ10ኛው የጉማ አዋርድ ስነ ስርዓት ላይ አንጋፋዋ አርቲስት ፍቅርተ ደሳለኝ በሕይወት ዘመን ተሸላሚነት ልትሸለም መሆኑና እንዲሁ ደግሞ በሌላ መልኩ የጉማ በጎ አድራጎት ሽልማትን ደግሞ እንዲሁ ይገረም ደጀኔ ሊወስድ ስለመሆኑና ስለ ሁለቱ አርቲስቶች ልንነግራችሁ የወደድናቸው ጉዳዮች ይኖራሉ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለምትቆዩ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን። በኢትዮጵያ የመጀመሪያ ባለቀለም ፊልም በሆነው ጉማ በተሰኘው የሚሼል ፓፓታኪስ ፊልም ስም የተሰየመው የፊልም ስራ ሽልማት እንዲሁ ደግሞ ፊልሞችን የሚሸልም የሽልማት ድርጅት ነው ጉማ። ጉማ እነሆ ይህንን የሽልማት መርሃ ግብር ከጀመረ 10 ዓመታትን አስቆጥሯል። በዚህ 10 ዓመታት መካከል ብዙ ውጣ ውረዶች፣ ብዙ ስኬቶች፣ ብዙ መውደቅና መነሳቶች እንደነበሩት ይነገራል። በዘንድሮው በ10ኛው የጉማ አዋርድ ላይ አንጋፋው አርቲስት ፍቅርተ ደሳለኝ የሕይወት ዘመን ሽልማት ሊበረከትላት መሆኑን ሰምተናል። በተጨማሪም አርቲስት ይገረም ደጀኔ በሰራው በጎ አድራጎት ስራ ዘርፍ ደግሞ ጥቅምት 8 ቀን 2017 ዓ.ም በሸራተን አዲስ በሚዘጋጀው ስነ ስርዓት ላይ ተሸላሚ ይሆናሉ ተብሏል። አርቲስት ፍቅርተ ደሳለኝ በተሰማራችበት የሙያ ዘርፍ ላበረከተችው አስተዋጽኦ ከተለያዩ ስፍራዎች የተለያዩ ዋንጫዎችንና የምስክር ወረቀቶችን ያገኘች ዝነኛ ተወዳጅ ተዋናይት ነች። በ1969 ዓ.ም ናይጄሪያ ዋና ከተማ ሌጎስ በተደረገው ሁለተኛው የአፍሪካ የመላው ዓለም ጥቁር ሕዝብ የባህልና የኪነ ጥበባት ክብረ በዓል ላይ በተዋናይነት በመሳተፏ የምስጋና የምስክር ወረቀት ተሰጥቷታል። እንዲሁ ደግሞ በ1980 ዓ.ም 13ኛው የአብዮት በዓል በደመቀ ሁኔታ እንዲከበር በድምፃዊነት በመሳተፏም የምስጋና የምስክር ወረቀት አግኝታለች። እርግጥ ነው ብዙዎቻችን ፍቅርተ ደሳለኝ ድምፃዊት መሆኗን የምናውቅ አይመስልም። በ2007 ዓ.ም በሶስተኛው ዙር የጉማ ፊልም ሽልማት ላይ በምርጥ ረዳት ሴት ተዋናይነት በመንገዴ ላይ በተሰኘ ፊልም እጩ በመሆኗ የምስጋና የምስክር ወረቀትም ተሰጥቷታል። በ1988፣ በ1997፣ በ2005፣ በ2007 ዓ.ም ከኢትዮጵያ ብሔራዊ ቲያትር በኢትዮጵያ ኪነ ጥበባት ታሪክ ላይ ላበረከተችው ከፍተኛ አስተዋጽኦ አስተዋጽኦዋን ለማስታወስና ለማመስገን ከማርቭል የተሰራ አንድ ዋንጫና እንዲሁ የምስክር ወረቀት ወስዳለች። በ1998 ዓ.ም ቲያትር ቤቱ የ50ኛ ዓመት የወርቅ ኢዮቤልዩ በዓል በሚያከብርበት ዝግጅት ላይም እንዲሁ በድምፃዊነት ላበረከተችው አስተዋጽኦ የምስጋና የምስክር ወረቀት ተሸልማለች። በ1998 ዓመተ ምህረት በሮዝ ፕሮሞሽን ኢንተርቴንመንት በተዘጋጀው ማርፈጃ የተሰኘ ተከታታይ የቴሌቪዥን ድራማ ላይ በተዋናይነት በመሳተፏና ድንቅ ብቃቷን በማሳየቷ ጭምር የምስጋና የምስክር ወረቀት ተበርክቶላታል። በ1995 ዓ.ም የክርስቲያን በጎ አድራጎት የልማት ድርጅት ከጎዳናው ሁለገብ የመልሶ ማቋቋም ፕሮጀክት ጋር በመተባበር ባሰራው ባይተዋር የተሰኘ ፊልም ላይ እንዲሁ በተዋናይነት በመሳተፏና ድንቅ ብቃቷን በማሳየቷ የምስጋናና የአድናቆት የምስክር ወረቀት ተሰጥቷታል። በ2006 ከመስቀል እህትማማቾች ማህበር በኪነ ጥበቡ ዘርፍ ላበረከተችው አስተዋጽኦም እንዲሁ አድናቆታቸውን ለመግለጽ ከማርቭል የተሰራ ዋንጫ ሸልሟታል። በ2007 ዓ.ም ቡዜ ፊልም ፕሮዳክሽን አዘጋጅቶ ባቀረበው በመንገዴ ላይ በተሰኘው ፊልም ላይ በተዋናይነትም በመሳተፏ የምስጋና የምስክር ወረቀት ወስዳለች። በ2007 ዓ.ም በሳልቃን ፊልም ፕሮዳክሽን ተዘጋጅቶ በቀረበው አይገባኝም በተሰኘ ፊልም ላይም በተዋናይነት በመሳተፏ እንዲሁ የምስጋና ወረቀት ተሰጥቷታል። 2006 ዓ.ም ኩል ፊልም ፕሮዳክሽን በሰራው አይራቅ በተሰኘ ፊልምም ላይ እንዲሁ በተዋናይነት በመሳተፏ የምስክር ወረቀት ተሰጥቷታል። የሺብርሃን ፊልም ፕሮዳክሽን በሰራው ሌላኛው ቀን በተሰኘ ፊልም ላይ በተዋናይነት በመሳተፏ የምስጋና የምስክር ወረቀት እንዲሁ በ2003 ዓ.ም ሳንቶስ ፊልም ፕሮዳክሽን ባዘጋጀው ያልጅ በተሰኘ ፊልም ላይ በተዋናይነት በመሳተፏ የምስክር ወረቀት ወስዳለች። 2004 ዓ.ም አበሻዊ ፊልም ፕሮዳክሽን በሰራው ሕያው ፍቅር በተሰኘ ፊልምም ላይ በተዋናይነት በመሳተፏ የምስጋና የምስክር ወረቀት አግኝታለች። እነዚህ ሽልማቶች በሙያው ላበረከተችው ከፍተኛ አስተዋጽኦ በቂ ማስረጃ ሊሆኑ ይችላሉ። አርቲስት ፍቅርተ ደሳለኝ በሁለገብ ባለሙያነቷ ያበረከተችው አስተዋጽኦን ስንመለከት ሊዘነጉ የማይገቡ አኩሪ ስራዎች አሏት። ይኸውም በሀገራችን የሙዚቃ ጥበብ በድምፃዊነትም በግሏም ሆነ በጋራ የምትጫወታቸው ዜማዎች ትምህርት የሚሰጡ፣ ቁም ነገር የተሞላባቸውና የሰዎችን አስተሳሰብ፣ አመለካከት ለመቅረጽ ጉልበት ያላቸው ስራዎች ማቅረቧን ይታወቃል። በቲያትሩም ሆነ በፊልሙ ዘርፍ የሚሰጣትን ገጸ ባህሪ መስላ ሳይሆን ሆና በመተወን ወደር የሌላት መሆኗ፣ ባላት ብቃቷ፣ በጥሩ ስነ ምግባሯና በሙያው ላይ ረጅም ዓመታትን በመቆየቷ በርካታ ስራዎችን ለሀገርና ለጥበቡ እድገት ማበርከት መቻሏ ተምሳሌት እንድትሆን አድርጓታል። በዚህ የጥበቡ ዘርፍም ለሀገር ጠቃሚ ስራዎችን አበርክተው ነገር ግን ብዙ ያልተነገረላቸው የጥበብ ሰዎችን አውጥቶ ስራዎቻቸው እንዲታወቁ ማድረግ ለጥበቡ እድገት ከፍተኛ ጠቀሜታ አለው። በተጨማሪም በሙያው ላይ ለተሰማሩ ሁሉ መነቃቃትን ከመፍጠር ባለፈ ተሞክሮዎችን እንዲተላለፍ በማድረግ ረገድ ጠቀሜታው የጎላ ነው። ታዲያ ጉማ አዋርድም ይችን የመሰለች ዘመን የተሻገረች ተዋናይት ወደ አደባባይ አምጥቶ የህይወት ዘመን ተሸላሚ ሊያደርጋት ስላሰበ ክብርና ሞገስ ይገባዋል።
የዘንድሮ የ10ኛው የጉማ ሽልማት የህይወት ዘመን ተሸላሚ ተዋናይት ድምፃዊት ፍቅርተ ደሳለኝ ከቀዳማዊ ኃይለ ሥላሴ ቲያትር በኋላም ከብሔራዊ ቲያትር አንጋፋ ተዋናይ እና ድምፃዊት ነች። ብዙ ስራዎቿን ፈትሻለሁኝ፣ ብዙ ስራዎቿን አይቼዋለሁኝ። ልክ ከእሷ ባልደረቦች ጋራ የብሔራዊ ቲያትርን ወይም የቀዳማዊ ኃይለ ሥላሴ ቲያትርን መድረክ ሞልተውት በየዓመቱ የኢትዮጵያን ሕዝብ እና ከኢትዮጵያ ውጭ ያሉትን ሁሉ ስታስደስት የኖረች፣ ከዛ በኋላ የቪዲዮ production፣ የፊልም production የሚለው ከመጣ በኋላ ደግሞ ሙሉ ወደዛ ውስጥ ገብታ፣ ያው ሁላችሁም ታያላችሁ፣ የመገናኛ ብዙኃን አባላት ናችሁ። እዛ ውስጥ በመሳተፍ እስከዚህ ቀን ድረስ በመጓዟ፣ በጥንካሬዋ፣ በትህትናዋ፣ በጠባዩዋ፣ በስነ ምግባሯ ተመራጭ አድርጊያት እሷን መርጫለሁኝ። ይሄ አንዱ ነው። የህይወት ዘመን የ10ኛው ዓመት የጉማ የህይወት ዘመን ተሸላሚ የጥበብ ሰው ፍቅርተ ደሳለኝን መርጫለሁኝ ማለት ነው።
በሌላ በኩል ደግሞ አርቲስት ይገረም ደጀኔም እንዲሁ ለ15 ዓመታት በተገኘው እውቅና ማህበራዊ ኃላፊነትን ከመወጣት አንጻር ለረጅም ጊዜ በተቻለው መጠን ኃላፊነትን በመወጣት አምባሳደር ሆኖ ሲያገለግል የቆየ በጎ አድራጊ ተዋናይ ነው። ለብሔራዊ ደም ባንክ አምባሳደር ከመሆኑም በፊት ከ30 ጊዜ በላይ ደም የለገሰ ተወዳጅ ተዋናይ ነው። ደም ባንክ በግል ከሚሰጠው አገልግሎት በተጨማሪም እንደተሾመ ከፍተኛ እንቅስቃሴ በማድረግ በደም ባንክ ታሪክ ተከስቶ በማያውቅ መልኩ ለመጀመሪያ ጊዜ ከዛ በኋላም ባልተደገመ ሁኔታ 14,000 ዩኒት ደም በአንድ ቀን ለማሰባሰብ የቻለ ተወዳጅ አርቲስት ነው። በዚህም የምስክር ወረቀትና ዋንጫ እውቅናም ተሰጥቶታል። ይገረም ደጀኔ ሜሪጆይ ኢትዮጵያ ከ40 ሚሊዮን ብር በላይ ያወጣ የአረጋውያን ማዕከል በሐዋሳ ሲገነባም እስከ መጨረሻው ድረስ ቢሮ ለቢሮ እየተንከራተተ እርዳታ የለመነ ተዋናይ ነው። አሁን ደግሞ በሀዲያ ከ100 ሚሊዮን ብር በላይ የሚፈጅ የአረጋውያን ሕንፃ ለማሰራት እርዳታ በመለመን ከ20 ሚሊዮን ብር በላይ በመሰብሰብ ግንባታው እንዲፋጠን እያደረገ ያለ ተወዳጅ ተዋናይ ነው። የመጀመሪያውን የመዝሙር አልበምም እንዲሁ ሙሉ ለሙሉ ገቢውን ለሜቄዶንያ የአረጋውያን መርጃ ድርጅት ሰጥቷል። አሁንም ድረስ ድርጅቱ በሚያደርገው እንቅስቃሴ በሙሉ ከጎኑ በመደገፍ እያገዘው ይገኛል። በእነዚህና በሌሎች ባልተነገሩ ብዙ የበጎ አድራጎት ስራዎቹ ላይ፣ በሁሉም የሀገሪቱ በጎ አድራጎት ስራ ላይ መንግስትም ይሁን የግል ተቋማት በጠሩት ቦታ ሁሉ ተገኝቶ ኃላፊነቱን ተወጥቶ ለዚህ በጎ ተግባሩ የጉማ አዋርድ አዘጋጆች ጥቅምት ወር ላይ በሚካሄደው የ10ኛው ዙር award ሊሸልሙት እጩ አድርገውታል።
ሌላ የዚህ ዓመት humanitarian award መስጠት ጀምረናል። በዚህ በ entertainment ላይ ያሉ ሰዎች እንደምታውቁት በጣም ብዙ አስተዋጽኦ ያበረክታሉ በሀገሪቱ ላይ። So ያንን በማየት ከዚህ በፊት መሰረት መብራቴን ላበረከተችው አስተዋጽኦ የጉማ Humanitarian Award በሚል ሸልመናት ነበር። በዚህ ዓመት ደግሞ ይገረም ደጀኔ፣ ይገረም እሱን መርጠነዋል። ወደ 15 ዓመት ያህል አገልግሏል። በጣም ብዙ ሽልማቶች አሉት። በጣም ብዙ ብር collect በማድረግ አግዟል። የሚገርም የሚገርም አስተዋጽኦች አበርክቷል እና ያንን በማየት ለዚህ ዓመት እሱን ደግሞ select አድርገነዋል።
የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን።